ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። የዘምዘምን ውሃ ለሚጠጡ ሰዎች ትንሽ ምክር።
زمزم يا معجزة الماء، زمزم يا هزمة جبريل، أرضك للعباد السماء، ليس لهذا الغيث مثيل. زمزم.
ዘምዘም በመላይካ ክንፍ ከነቢይ እግር ስር የፈለቀ ምንጭ ነው። አብዱራህማን ኢብን ዐውፍ ረዲየላሁ አንሁ ጥቂት ዘምዘም ውሃ ሲጠጣ ረሱል ሰለላሁ ዐለይሂ ወሰለም ተመለከቱትና እንደዚህ አይደለም መጠጣት ያለብህ አሉት። እንዴት ልጠጣው ሲላቸው እስክትጠግብ ድረስ ጠጣ አሉት። እንዲህም ሲሉ ብርቱ ንግግር አከሉለት። የዘምዘም ውሃ ጠጥቶ ከመጥገቡ የተነሳ አያስታውክም ሙእሚን ቢሆን እንጂ። እናንተም ይህንኑ ሞክሩት። ነቢያችን ሰለላሁ ዐለይሂ ወሰለም ሌላም ውብ ንግግር ተናግረዋል። ዘምዘም ለተጠጣለት ነገር ያገለግላል። ዘምዘም ስትጠጣ የፈለግከውን ንያ ነይት። ያ ንያህ ከልብህ ይሁን፣ ከልብህ የነየትከው ነገር ይሆንልሃልና።
زمزم يا معجزة الماء، زمزم يا هزمة جبريل.
ከሐዲስ ሊቃውንት መካከል አንዱ የሆኑት ኢማሙ ቲርሚዚ እንዲህ ሲሉ አውግተዋል። ከሐጅ ሌሊቶች በአንዱ ሐረም ውስጥ ነበርኩ። ቦታው በሰው ተጨናንቋል። ውሃ ሽንት በጣም ወጠረኝ። ቦታው ጠባብ በመሆኑ ለመውጣት አልቻልኩም። ከወጣሁም አልመለስም። ሽንት በጣም አሰቃይቶኛል። በአላህ እምላለሁ ለዚህ ችግሬ ከዘምዘም ውጪ ሌላ መፍትሄ የለም ስላሰብኩኝ እስኪለቀኝ ድረስ መጠጣት አለብኝ ብዬ ነየትኩኝ። አላህ የወጠረኝን የሽንት ስቃይ ያስወግድልኝ ዘንድ በመነየት መጠጣት ጀመርኩ። በአላህ እምላለሁ እስከ ሱብሂ ከዚያም እስከ ዙሁር ሰላት ከሆዴ ውስጥ ምንም አይነት ነገር ሳያውከኝ ቆየሁ። ጽኑ እምነት ይሏቸዋል። ይህ ነው።
زمزم يا معجزة الماء، زمزم يا هزمة جبريل.
ሶሓባዎችና ዘምዘም ውሃ። ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ዘምዘም ውሃ አብዝተው ይጠጡ ነበር። ለምን በብዛት እንደሚጠጡ ሲጠየቁ ለቂያማ ቀን ሐሩር ሲሉ ተናግረዋል። ከ10ሩ ለጀነት ከተበሸሩት መካከል አንዱ የሆኑት ዑመር ኢብኑ አልኸጣብ ረዲየላሁ አንሁ የቂያማ ቀን ሐሩርን ይፈሩ ነበር። እኛ ግን ለዚህ አጀንዳ ደንታ የለንም።
زمزم يا معجزة الماء، زمزم يا هزمة جبريل.
አብዱላህ ኢብኑ አባስ ረዲየላሁ አንሁ ዘምዘም ውሃ በጠጡ ቁጥር አላህ ሆይ ጠቃሚ እውቀትን፣ ሰፊ ሲሳይን፣ ከበሽታ ሁሉ መፈወስን እለምንሃለሁ ይሉ ነበረ። ይህንን ዱዓ ሳያደርጉ ዘምዘም ውሃ አይጠጡም ነበር። ዕድሜ ልካቸውን ይህን ዱዓ ደጋግመውታል። ዑለሞች እንደሚሉት ኢብኑ አባስ የለመኑትን አገኙ። እውቀታቸው ወደር አልተገኘለትም። ሲሳያቸውም ሰፊ ነበር። ህመም ነክቷቸው አያውቅም። እስኪሞቱ ድረስ በዚህ ሁኔታ ቆይቷል።
زمزم يا معجزة الماء، زمزم يا هزمة جبريل.
ሌላው ኢማሙ ሻፊዒ እጅግ ውብ የሆነ ንግግርን ተናግሯል። ዘምዘምን ለኢልም ብለን ጠጣን፣ እናም ኢልምን ተማርን። ለተቅዋ ብለን ጠጥተነው ቢሆን ኖሮ ከማንም በላይ ተቂዮች እንሆን ነበር።
زمزم يا معجزة الماء، زمزم يا هزمة جبريل.
ይህ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ይረጋገጥ ዘንድ አንድ መስፈርት ግን ያስፈልጋል። ይህም ንያችንን ማስተካከል፣ ዱዓችንን አላህ እንደሚቀበለን እርግጠኛ ሆነን ዱዓ ማድረግ። ንያችሁን አስተካክሉና እናንተም የዘምዘምን ውሃ ለመጠጣት ሞክሩ። ከልባችሁ ነይታችሁ ጠጡ።
መልካም ቀን።
زمزم يا معجزة الماء، زمزم يا هزمة جبريل، أرضك للعباد السماء، ليس لهذا الغيث مثيل. زمزم